ሰው እንኳን አይደሉም። ሰው በሰው ፍጡር የተፈጠሩ አይደሉም። ሰው ቢሆኑ እናቶች ላይ የወለደቻቸው እናት አይበሉም ነበር። የወለደቻቸው እናት አይነክሱም ነበር። ከእናትም ደግሞ ተርፎ መከላከያ እያበሏቸው እያጠጧቸው ከነሱ እንደዚህ ያደረጓቸው መልሶ መከላከያ የበሉትን እነዚህ ሰው አይደሉም።
ይሄ የአሸባሪ ህወሓት ስግብግብ ጁንታ ከሸኔ ጋር የነጭ ጋላቢ ሆኖ የእኛ ሴቶች እየደፈረ የእኛን ንብረት እያወደመ እንቃወመዋለን። እሱን ጁንታ ብቻ አይደለም፣ ሌላም ምዕራባኖች ሌላም ሌላም የምነሱትን በተባበረ ክንዳችን ለመቅበር ዝግጁ ነን።
ሴቶች ላይ የተጠቁትን በአማራና በአፋር ክልል ብዙ ስቃይ የደረሰባቸውን ሴት እህቶቻችንን ከጎናችሁ ነን ለማለት ነው። ሌላው ደግሞ በመከላከያ ሰራዊታችን በጦር ግንባር ላይ አንደኛውን ድል አሸናፊ አድርገው ገና ወደ ሁለተኛ ድል የሚሄዱበትን ድል ኢትዮጵያ አሸናፊ ነች እንላለን። በርቱ፣ ከጎናችሁ ነን።
ግፉ በእውነትም ስንናገር ግፉ በጣም የከፋ ነው። በተለይ በተለይ ደግሞ ሴቶች ያው እናት በመሆናችን ብዙ ከሁሉም የከፋ በሴቶች ላይ የሚደረሰው ጥቃት በመሆኑ እኛ ሴቶች በመላው ሀገር ያለን ሴቶች በሴቶች ላይ የሚደርሰው ጥቃት እንቃወማለን።
ሀገራችን ለመበተን የሚያስቡትን የውጭ ጣልቃ ገቦችን አውሮፓዎችና እንዲሁም አሜሪካኖችን ሀገራችን አትበተንም፣ መቼውም ኢትዮጵያ አንድ ሆና ነው የምትኖረው። መቼም ኢትዮጵያ አትበተንም። ኢትዮጵያ አሸናፊ ነች። የእናንተን ስንዴ የምታድሉልንና ከእናንተ የምንጠብቀውን መቼም ከዛሬ በኋላ አንለምንም። ሀገራችንን ጠብቀን ሀብታችንን አካብተን እኛ ራሳችን ለራሳችን በቃን ብለን እንዲሁም ለአፍሪካዎችም በአንድ ላይ በመጣመር በቃን እንላለን። ከዛሬ ድረስ የነበረብንን ጫና አንቀበልም። በቃን በቃን፣ no more እንላቸዋለን።
ከውጭ ዓለም እኛን ወደው ሳይሆን፣ ከድሮም እኛን ወደው ሳይሆን ጥቅማችንን ወደው፣ የሀገራችንን ጥቅም ወደው የሚያከነፍሱ ነበሩ። እነሱ ኃይሎች አሁንም ለጁንታው ለአጥፊው ቡድን ድርጅት እየረዳ የኛ ህፃናትና ሴቶቻችን ሲጎዱ አይናቸው ጆሮአቸው እንዳላየ ሆነው እኛ ደግሞ የኢትዮጵያ መንግስት ደግሞ እነዛን ለማዳን በሚሉበት ሰዓት ሌላ ሌላ የሽብር ወሬ እያወራ ያለው እጁን ያንሳልን። ስለ እውነት እጁን ያንሳልን።
ሴቶችና ህጻናት ላይ የደረሰው ጥቃት እንዲቆም ኢትዮጵያም መሞገስ አለባት። ከዛ ኢትዮጵያ አንድ ሆነ በጎንን በመከላከያ ሰራዊትም በመከላከያም በሚኒሺያም በልዩ ኃይልም ጎን ሆነን ሁሉም መስራት አለብን። ስለዚህ ኢትዮጵያ የሚመጣው ወራሪ ኃይሎች መከላከል አለብን። ደግሞ ጎን ያሉት አሜሪካ እንዲሆን ሌላ ኢሰብአዊ ድርጅቶቹም እንዲሰማልን ደግሞ ኢትዮጵያ ላይ ያሉት አሁን ለሴቶች ጥቃት ላይ የደረሱት ጉዳቶች ሁሉም እንባ ጠባቂዎቹ መሰማት አለበት።
ያሰቡት ኢትዮጵያ እንደ ማንኛውም አገራት ትንበረከካለች ብሎ ነው ያሰቡት። ይሄ አይፈቀድም፣ ክልክል ነው። No ብለናል፣ no more ብለናል። አሁንም no more፣ ይበቃናል። እኛ ለራሳችን ራሳችን አለን። የማንንም ሞግዚት አያስፈልገንም። እኛ የሞግዚት መንግስትም የለንም፣ ኖሮንም አያውቅም ከጥንቱም ከመሰረቱም።
አሁንም ደግመን ደጋግመን no more፣ አንፈልግም፣ ይበቃል። እኛ ሀገር ማንም ጣልቃ እንዲገባብን አንፈልግም። ከድሮም ከእቴጌ ጣይቱ የጀመረ የእኛ ሀገር በጀግንነት የሚታወቅ እንጂ በውርደት አይታወቅም። በቅኝ ተገዝተን አናቅም፣ ዛሬም አንገዛም። እነሱ በተላላኪ መንግስት እኛን ሊገዙ በጭራሽ አይችሉም።
No to slavery!